አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የገኑ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከእኔ ጋር አልሐምዱሊላህ፣ ሁሉ ሰላም ነው። ከእናንተ ጋር እንዴት ነው? ሰሉ አለ ነቢይ። ዛሬ ጁምዓ ነው። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርዱ። እንግዲህ ለቻናሌም አዲስ ከሆናችሁ like፣ share፣ subscribe አድርጎ አበረታቱኝ። መልካምነት አይከፈልበትም እላችኋለሁ። እንግዲህ ከባለፈው የቀጠለ ትረካችንን እንቀጥላለን። ምኞት ክፍል 5። ባያነሳም ቆይቶ መልእክት ሲደርሰው ከፍቶ አነበበው። የትንሹ መልእክት ነበር። አይ ትንሹ፣ እስቲ ተወኝ አንተ ጓደኛህ ምናምን የምትለው ሚኪ ያንተን ባለ አደራ ምስኪኗን ልጅ ሜዳ ላይ ጥሎ እኔ ከማፈቅራት ከጽኑ ጋር ከኔ ተደብቀው እዚህ ዓለሙን እየቀጭ መሆኑን ስታቅ ይቅር ትለኛለህ አለ። ብሩኬ ሐዋሳ ከደረሰ በኋላ እነ ጽናት ይዝናኑበታል ብሎ ያሰበባቸውን አንዳንድ ቦታዎች ላይ ቢፈልጋቸውም ሊያገኛቸው አልቻለም። 9 ሰዓት ሆኗል። ድካምና ረሃብ ስለተሰማው ሊበላ አረፍ አለ። ቁጭ ብሎ ምሳ እየበላ አንድ ሀሳብ ሲመጣለት ደስ አለው። ብዙ ጊዜ ራሱን ማድነቅ የሚወደው ብሩኬ፣ አይ ብሩኬ አናታም እኮ ነህ፣ በዚህ አናት የምታመጣው ሀሳብ ይገርመኛል አለና ሳቀ። አንዳንዴ ለጨነቀን ነገር መፍትሄ የሚያመጣ ሀሳብ ብልጭ ሲልልን መደሰቱ የጤነኛ ሰው መገለጫ ነው። የብሩኬ ግን ብዙ ጊዜ ደስተኛ የሚሆነው የተንኮል ሀሳብ የሚመጣለት ሰዓት ነው። ሰዎች እንዴት ሊሸውድ ወይም ሊያቃጥል እንደሚችል የሚያመላክት ሀሳብ ሲመጣለት ልቡ ጮቤ ይረግጣል። በባህሪው የሚፈልገውን ነገር ለማግኘት በሚወስደው እርምጃ የሌላውን ጉዳት ሚዛን ላይ ማስቀመጥ ብሎ ነገር ያልፈጠረበት እርኩስ የሚባል አይነት ሰው ነው። ስልኩን አወጣና ወደ ጽናት ደወለ። ስልኳን ተከፍቷል አለ ሲጠራ ከተወሰነ ጥሪ በኋላ አነሳችው። ጽኑ ሀኒ እንዴት ነሽ አለ። አለሁልሽ ሰላም ነው አለች። ወንድሟ አጠገቧ ነው። እንዴት ነው ዘና እያልሽ ነው አለ። አየሩ አልተመቸኝም ግን ወጣ በማለት ደስ ይላል አለች። ወሬ ማብዛት አልፈለገም። ቀጥታ ወደ ገደለው ገባ። እኔ ምልሽ የሆነ ሰው ለእኔ ይዘሽልኝ የምትመጪው እቃ ያቀብልሻል፣ የቱ ጋ ነሽ አላት። ንፋስ ለመቀበል ወደ አሞራ ገደል እየሄድን ነው፣ እዛ መቶ እንዲሰጠኝ ንገረው አለች ጽኑ። ሚኪዬ ግን ደህና ነው? ምን ሆኖ ነው የማይደውልኝ አለች ጽኑ ሙዝዝ እያለች። እኔም አላገኘሁትም በማለት በፍጥነት ተሰናበታት። ስልኩን ዘጋው። አረ በእናንተ ቤት ሙድ መያዛችሁ ነው ሚኪ ምናምን ትላለች አጠገቧ ሆኖ አለና ቀጥታ ወደ አሞራ ገደል በመሄድ እነሱ ሳያያቸው ቀድመው እንዳያዩት ዛፎቹን በመጠቀም እየተጠነቀቀ መፈለግ እንደጀመረ ብዙ ሳይቆይ ጽኑና ወንድሟ ምንጣፍ ላይ ተቀምጠው አያቸው። ሚኪ የት ሄዶ ነው አለ አጠገባቸው። አለመኖሩን ቢያይም አላመነም። ተደብቆ ሲከታተላቸው መቼ። ጽኑ የወንድሟን ባህሪ ስለምታውቅ በጊዜ ገብታ መተኛት ፈልጋ ነበር። ወንድሟ ወጥተው መጨፈር እንዳለባቸው ባትፈልግም ተጫናትና ወጡ። ከምሽቱ 5:30 ሆኗል። ጭፈራ ቤቱ የተለያዩ አይነት የብርሃን ነጸብራቅ ባላቸው የጭፈራ ቤት መብራቶች ድምቅምቅ ብሏል። ሙዚቃው ለጉድ ይጮሃል። ብሩኬ ጽኑና ወንድሟ ከተቀመጡበት ቦታ ራቅ ብሎ corner ላይ ጨለማ ያለበት ቦታ መርጦ በመቀመጥ ይከታተላቸዋል። አሁን ድረስ ሚኪ አለመኖሩን አምኖ የተቀበለ አይመስልም። ጽኑ በመሃል እንደ ብሩኬ ይመጣል ያለው ሰውዬ ቀረ ለካ አለች። እባክሽ ተይው አላት ወንድሟ። ደስ አይልም ደውዬ ለብሩኬ መንገር አለብኝ ብላ ስልኳን ስታወጣ ወንድሟ ስልኩን ቀማትና ሰከርሽ እንዴ ጽኑ? ሰዓቱም ሄዷል። ደግሞ ሙዚቃውን አስበሽዋል እንደ ልታወሪ ነው አላት። ጮክ ብሎ በማውራት ነበር እነሱም የሚግባቡት። ከደቂቃዎች በኋላ ወንድሟን እንደንስ ብትለውም እምቢ ስላላት ጽናት ብቻዋን ተነስታ መውረግረግ ጀመረች። በእነሱ ትይዩ ያሉ ሶስት ጠብደል ጠብደል ወጣቶች አይናቸው እሷ ላይ ነው። አንዱ ተነስቶ ወደ እሷ በመጠጋት አብሯት ለመደነስ ሲሞክር የወንድሟ ባህሪ ስለምታውቅ ዳንሷን አቁማ መቀመጥ እንዳለባት ወሰነች። ልትቀመጥ ስል ወጣቱ ክንዷን ያዝ አድርጎ ጎትቶ ወለጥ አደረጋት። ወንድሟ ከመቅጽበት በመነሳት ጠርሙሱን ጭንቅላቱ ላይ አፈነዳው፣ ወደቀ። ተቀምጠው የነበሩት ሁለት ጓደኞቹ እንደ አራስ ነብር የጽኑ ወንድም ላይ ሰፈሩበት። ቤቱ ድብልቅልቅ አለ። ጽኑ ሞት ሞት ሞቷን ወንድሜ ብላ ጮኸች። ጠርሙስ አንስታ ስትሰነዝር አንደኛው እጇን ይዞ እንዳፈጠጠባት ብሩኬ ከተደበቀበት ተነስቶ በመምጣት ከጀርባው ያዝ አደረገው። ልጁ በፍጥነት በመዞር ሲወረውረው ብሩኬ ተሽቀነጠረ። መሬት ከመድረሱ በፊት ጽኑ አየችውና እንዴ ብሩኬ ብላ ጮኸች። ከየት መጡ ሳይባል ፖሊሶች ጭፈራ ቤቱን ወረሩት። ከሶስቱም ወጣቶች መጀመሪያ የተመታውንና የጽኑ ወንድም ወደ ሐኪም ቤት ሲወስዱ አንደኛው ወጣት እምጢዋ ዝም ከቦታው ተሰወረ። ብሩኬ እና አንደኛው ወጣት ወደ እስር ቤት ይዘዋቸው ሲሄዱ ብሩኬና ጽናት ተያያዙ። ጥያቄ ባዘሉ አይኖቻቸው አፈጠጠችበት። ምኞት ቀኑን ሙሉ አይኗ ከስልኳ ላይ ሳይነቀል earphone ኑን ሰክታ ኤፍሬምን ስታዳምጥና የሚኪን ስልክ ስትጠብቅ ውላ ብታመሽም ሚኪ አልደወለም። ልትተኛ ስትል ፌስቡክ አካውንቷን ማቋረጥና ሲም ካርድ ሰባብራ ለመጣል በውስጧ የተፈጠረውን ስሜት እስከ ነገ ብትጠብቂውስ የሚል ሀሳብ እጇን ጠፍንጎ ያዛት። አጠገቧ ሰው ያለ ይመስል በቃ እስከ ነገ እጠብቀዋለሁ፣ ነገ ግን የመጨረሻ ነው አለችና ተጠቅልላ ተኛች። ትንሹ መኝታ ውስጥ ሆኖ ይብሰከሰካል። ቀን ለብዙ ሰዓት ድንጋይ ላይ ተቀምጦ በኋላ ሚኪ ቤቱ ሄዶ እንዳገኘው ምኞት ምን አለች? እንዴት ነበር ሁኔታዋ? እስቲ በዝርዝር ንገረኝ እያለ ከተቀመጠበት ተነስቶ አጠገቡ በመምጣት አይን አይኑን ሲያየው በጣም ታሳዝን ነበር። ልቧ የተሰበረ ሴት ምን እንደምትመስል እሷ ላይ እያየሁት አለው ትንሹ። ሚኪ ከትንሹ አጠገብ ወዳለው መስኮት ሄደና ወደ ውጭ እየተመለከተ እኔ እኮ እማረባ ራስ ወዳድ ሰው ነኝ አለና አቀረቀረ። ትንሹ ሚኪ በእንደዚህ አይነት ሁኔታ ውስጥ ሆኖ ምኞት ደብዳቤ ልካ እንደነበረና ብሩኬ ጋር እንደሆነ መናገር ፈራና ቁልፉን ጠረጴዛው ላይ አስቀምጦለት ወጣ። እቤት ገብቶ ቢተኛም ሚኪ ስለ ምኞት የጠየቀውና ጥያቄዎችና ፊቱ ላይ ያየው ጸጸትና የጥፋተኝነት ስሜት ግን መርሳት አቃተው። ምኞት እስከ ቅዳሜ ጠዋት ብትጠብቀው ሚኪ አልደወለም። ተስፋ ቆረጠች። ሞባይሏ ላይ በማውጣት ያቀደችውን በሙሉ አደረገችው። ዛሬ ቅዳሜ ስለሆነ ሰው ሊመጣ እንደሚችል እያሰበች እቃ ቤቱን በመዝጋት እዛው ቤት ውስጥ የነበር አንድ ተጀምሮ ያላለቀ ግማሽ ከረጢት ሲሚንቶ ጎትታ በማስደገፍ ቀኑን ሙሉ የሰው ኮቴ እንዳዳመጠች ስትጨነቅ ብትውልም የመጣ ሰው የለም። መሸ። ልክ ከምሽቱ 5 ሰዓት ከሩብ ሲሆን እንቅልፍ ሸለብ እንዳደረጋት በሩ ውስጥ ቁልፍ ሲገባ ድምፅ ሰማችና ተመንጭቃ በመነሳት በጭንቀት እቃ ቤቱ በር ላይ ተለጥፋ ስታዳምጥ አንድ ጎርን ያለ ድምፅ ያለው ወንድ ሲያወራና አብራው ያለችው ሴት ስትስቅ ሰማች። ወዲያውኑ በሩን ከፍተው ወደ ሳሎን ሲገቡ በቀዳዳ አንዲት ቀጭን ወጣት ሴት የሰማይ ስባሪ የሚያክል ወፍራም ወንድ ላይ እንደ ጨርቅ ተለጥፋ እየተጓተቱ ሲገቡ አየችና የልቧ ትርታ ድምፅ ለሰዎች የሚሰማ እስኪመስላት ድረስ ፍርሃት ወረራት። እንደገቡ ትልቁ ሶፋ ላይ ጎን ለጎን ተቀመጡና የያዙትን ዊስኪ መጠጣት ጀመሩ። እዚህ ቤት በቅር መጥተሃል እንደ አለችው። ለምን ጠየቅሽኝ አላት ጎርነን ባለ ድምፁ። ልክ ባለፈው ስመጣ እንደነበረው የተዘጋ ቤት ጠረን የለውም ስትለው እዚህ ቤት እኮ የሚመጣ ሰው አይታወቅም። ቁልፍ ያለው አራት ሰዎች ጋር ቢሆንም ሁሉም በየፊናው ለተለያዩ ሰው እየሰጠ ለተለያዩ የግል ጉዳዮች ይጠቀሙበታል አላት። ካንተና ከዛ አረመኔ ጓደኛ ውጭ የሚመጣ አለ በማለት ማለት ነው። ደሞ ምን ጉዳይ ኑሯቸው ያውቃል። ዳስፖራው ከውጭ ወደ ሀገሩ ገብቶ ለሀገር የሚጠቅም ነገር ላይ invest ያደርጋል። ያ ጓደኛህና መሰሎቹ የሀገራቸውን ሴቶች መጫወቻ ያደርጋሉ ስትለው አሁን አንቺ ምንሽ ተነክቶ ነው ለዛች በረሮ ጓደኛሽ መቆርቆርሽ ነው? ምላሷ እና እግሯን ብትሰበስብ ኑሮ እዚህ አምጥተው እንደ ሕፃን ልጅ አይገርፏትም ነበር አለ። አረመኔዎች ናቸው በእውነት በሳምንት ያክል ቁጭ ለማለት እኮ እስክትቸገር ነው የገረፏት። እኔ እኮ የሚገርመኝ እዛ ስትጮህ ሰው የሚባል ሊያስጥላት አለመምጣቱ ነው አለች። ቤቱ እኮ ኮንዶሚኒየም ነው ረሳሽው እንዴ? ሁሉም ቤቱን ዘግቶ የራሱን ኑሮ ነው የሚኖረው። ይሄ መንደር ውስጥ ያለ ማህበራዊ ኑሮ እዚህ የለም። ጉርብትና ብሎ ነገር ታሪክ ሆኗል። መንግስት በቋንቋ ላይ የተመሰረተ ፌዴራሊዝም ቀጥሎ ህዝቡን የከፋፈለው በኮንዶሚኒየም ይመስለኛል ሳስብ። አጠገብ ለአጠገብ እየኖሩ ሰላም አይባባሉም። በተለይ ብዙ ጊዜ በሩ የሚዘጋ ከሆነ የሚኖረውና እንግዳ ሆኖ የመጣ ተለይቶ አይታወቅም። በዛ ላይ የዚህ ቤት ቀጥሎ ያሉት ተከታታይ ሁለት ቤቶች ጓደኞቻችን ናቸው የያዟቸው። እንጥሏ እስኪወርድ ብትጮህ ማን ይደርስላታል? አለ ምኞት። የሌሊቱ ጸጥታ የሚያወሩትን በሙሉ በደንብ እንዲሰማ ረድቷታል። ወይ ጉድ! ለካ እነዚህ ሁለት ቤቶች ተከፍተው የማያውቁት ለዚህ ነው እዚህ አውሬዎች አለች። ነገሩ አንተም የጓደኛህ ባህሪ እየተጋባብህ ነው አለች ቀጭኗ ወጣት። እንዴት እኔና እሱ ምን አንድ አረገን አለ ቆጣ ብሎ። በቃ ተው አለች ፈርታ። ተናገሪ ስለ ቪዲዮ ለማውራት ነው አይደል? እኔ የሆነ ሆን ብዬ ነው እንዴ ያንን ቪዲዮ የቀረጽኩት? እኔም አንቺም በጣም ሰክረን ነበር ግንኙነት እያደረግን ዝም ብዬ እንደ ቀልድ record አደረግኩት። አለቀ፣ ያለፈ ነገር ነው አለ እያፈጠጠባት። አስበህበት ካልሆነ እንደ ቀልድ ከተቀረጸ እንዴት የኔ ሁለመናዬ እየታየ የአንተ ከወገብ በታች ሊታይ ቻለ? ደግሞ ዛሬ ለመገናኘት እንደማይመቸኝ ስነግርህ ያንን ቪዲዮ የዩቱብ ወይም የፌስቡክ ላይ እንዲለቀቅ ትፈልጊያለሽ ብለህ በማስፈራራት ለምን አስፈለገ? አለች። አሁን ማለቃቀስሽን አቁሚ፣ በቃ ካሁን በኋላ እኔም ላገባ ስለሆነ ይሄ የመጨረሻ ነው፣ ቪዲዮውንም አጥፋዋለሁ አላት። ምኞት ወይ ፈጣሪ በቀረጸው ቪዲዮ እያስፈራራ ነው አለች። አንድ ፍሬ ልጅ የሚጫወትባት አለችና ፍርሃቷ ወደ እልህ እና ንዴት ተቀይሮ በቆመችበት መንቀጥቀጥ ጀመረች። አሁን ማላዘንሽን አቁሚና ጠጪ ሲላት እኔ በራሴ እጅ አፍራለሁ። ያንን ቪዲዮ ሳስብ ቆሻሻነት ይሰማኛል። ያን ቀን ምን እንዳስነካኝና እዚህ ቅሌት ውስጥ እንደገባሁ አላውቅም። የአባዬ የቅርብ ጓደኛ ባለውለታው ነክ ብዬ ነበር ግብዣህን የተቀበልኩት። እባክህ አጥፋው። እኔ ከዛ ውጭ